በስመ አብ። እስቲ ሁላችሁ እጆቻችሁን ከመቅደስ ስሩና መጽሐፍ መቃወሩ እና እስቲ እንደገና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለመኖር ወደ መኖር አምጥቶ በአርአያውና በመልኩ ሰው አድርጎ ሰርቶ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ከፀሐይ መውጫ እስከ መጥለቂያዋ ድረስ የከበረና የተመሰገነ ይሁን። አክሊለ ምክሕነ፣ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ፣ የድኅነታችን መጀመሪያ፣ ወመሠረተ ንጽሕነ፣ የንጽሕናችን መሠረት፣ ኮነ በማርያም ድንግል፣ በድንግል ማርያም ሆኖልናልና የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ስማቸው የከበረና የተመሰገነ ይሁን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ ዩናይትድ ስቴትስ አረብ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችን አባት፣ እንዲሁም ክቡር አባታችን ቆሞስ አባ ተክለ ሚካኤል የደብረ ሲና ቅዱስ ገብርኤል ካቴድራል ዋና አስተዳዳሪ፣ ክቡር አባታችን መላከ ብርሃን አባ ጴጥሮስ ወልደ ማርያም የትራብሎስ ሐመረ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መጋቤ ሐዲስ አባ ወልደ ማርያም የዛህል ምስካየ ኅዙናን መድኃኔዓለም አስተዳዳሪ፣ ክቡር አባታችን መላከ ምሕረት አባ ኃይለ ማርያም የሳይዳ ሞቃዲሾ ሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መጋቤ ሐዲስ ገብረ ቅዱሳን የዝጋታ ዳግማዊ ደብረ ሊባኖስ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ሌሎችም ክቡራን አባቶች ካህናት፣ ዲያቆናት፣ የአምስቱም አብያተ ክርስቲያናት የሰንበት ትምህርት ቤት አባላት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። የምሕረት ባለቤት የሆነው እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ ከዚህ ቀን ደርሰን ተሰባስበን በብፁዕ አባታችን ቡራኬ ልንባረክ ዝክረ ቅዱስ ያሬድን አክብረን ከሊቁ በረከት እንድናገኝ ፈቅዶ የሰበሰበን ቸርነቱ የማያልቅበት የዘላለም አምላካችን ልዑል እግዚአብሔር አሁንም ስሙ የከበረና የተመሰገነ ይሁን። እንኳን ለሊቁ ለዝክረ ቅዱስ ያሬድ በዓል በሰላም በጤና አደረሳችሁ። እንኳን ደስ አላችሁ እላችኋለሁ። እንግዲህ ክርስቲያኖች፣ ወደ ትምህርቱ ከመግባቴ በፊት አንድ ነገር ልበላችሁ። ብፁዕነታቸው በመካከለኛው ምስራቅ ፀሐይ ናቸው። እናንተ ደግሞ የመካከለኛው ምስራቅ ከዋክብት ናችሁ። አባቶቻችን ደግሞ የመካከለኛው ምስራቅ ጨረቃዎች ናቸው። ምክንያቱም ብፁዕነታቸው ፀሐይ ሆነው ጨረቃና ከዋክብት ብርሃን የሚወስዱት ከፀሐይ ነው። እናንተም መመሪያ በመቀበል ይህ ወንጌል ይሰበክበታል ተብሎ በማይታሰብበት ምድር ላይ እንደዚህ ዓለሙን ምድር ከዋክብት ሰማይን እንደሚያደምቁ ሁሉ እንደዚህ ያደመቃችሁት እናንተ ከዋክብት ከብፁዕ አባታችን መመሪያ በመቀበል ነውና ለዚህ ያበቃን እግዚአብሔር አምላካችን ስሙ ይመስገን። አሁንም ደግሜ እላችኋለሁ እንኳን ደስ አላችሁ። ይህን ካልኩ ወደ ትምህርቱ እሄዳለሁ። ተረጋግታችሁ እንድትሰሙኝ አደራ እላችኋለሁ። አንዱ ስለ ሁሉ ሞተ በሚል ርዕስ ተነስቼ አብረን እንማማራለን። የብፁዕ አባታችን በረከት ሁላችንን ይርዳን። አንዱ በሉ፣ በደንብ ሁላችን በሉ። አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ። በዚህ ርዕስ ነው የምንማማረው። ይህ ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የተናገረው አምላካዊ ቃል ነው። ቃሉን ስንመለከተው ለሁሉ ሲል አንዱ እንደሞተ፣ በአንዱ ሞት ደግሞ ሁሉ ሕይወት እንዳገኘ ነገረ ድኅነትን በጥልቀት የሚያስረዳና የሚያስተምር መለኮታዊ ቃል ነው ማለት ነው። ግን ስለ ሁሉ የሞተው አንዱ ማን ነው የሚለውን በቀላል ቋንቋ በዘመነኛ እንድትረዱት በአስገራሚ ማስረጃዎች ላሳያችሁ። ማን ነው ስለ ሁሉ የሞተው ለሚለው ስሙ ሲጠሩት የሚጣፍጥ፣ ለሚበሉት የሕይወት ምግብ፣ ለሚጠጡት የሕይወት መጠጥ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ስናጠና በዓለም በትምህርት ደረጃ ላይ ያላችሁ በጠነከረው ሐሳብ ላይ ይህንን ሐሳብ ስገልጻችሁ በቀላሉ እንድትረዱት እርሱ ማን ነው ለሚለው ጥያቄ በኬሚስትሪ ሕግ ውሃውን ወደ ወይን የቀየረ፣ በባዮሎጂ ማንም ባልተጸነሰበት መልኩ የተወለደ፣ በፊዚክስ የመሬትን ስበት ሽሮ ያረገ፣ በኢኮኖሚክስ የመቀነስ ሕግን ሽሮ 5000 ሰዎችን በሁለት ዓሣና በአምስት እንጀራ ያጠገበ፣ በሕክምና አንድም መድኃኒት ሳይጠቀም በሽተኞችን ማየት የተሳናቸውን የፈወሰና ሙታንን ያስነሳ፣ በታሪክ የመጀመሪያ የመጨረሻው የሆነው እርሱ ኢየሱስ ክርስቶስ ነው ይላል። እንኳን ደስ አላችሁ ክርስቲያኖች። እርሱ ነው እንግዲህ ስለ ሁሉ የሞተው። ኦርቶዶክሳውያን ለዓለም ድነት አንድ ሙቷል። ሞተ አሐዱ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ ሲባል የአንዱ ሞት ቃሉን ለምን ሞተ? ቃሉን ለመፈጸም። ሁለተኛ ለምን ሞተ? የነቢያትን ትንቢት ሊፈጽም ማለት ነው። ነቢያት ቀድሞ ክርስቶስ ከመሞቱ ከመወለዱ በፊት ትንቢት ተናግረው ነበር። ያንን ለመፈጸም ነው የሞተው ማለት ነው። ሁለተኛ ክርስቶስ ለምን ሞተ ቢባል ፍቅሩን ሊገልጽልን ነው። ፍቅሩን ለመግለጽ የሞተው ለዚህ ነው። እንዲህ ነው የሚለው፣ ወሶበ ይዘጸሩ ንሕነ ተሣሃለነ በሞተ ወልዱ። ጠላቶቹ ሳለን በልጁ ሞት ምን አለን ይላል? ታረቀን። አያችሁ፣ የፍቅር መግለጫው ሞት ነው። እኛን ስለወደደ ለእኛ ሲል ሙቷል። የሚገርመው ክርስቲያኖች፣ ክርስቶስ ሰው የሆነው ሰውን ስለወደደ ነው። እየሰማችሁ ነው። ክርስቶስ ሰው የሆነው ማንን ስለወደደ ነው? ሰውን ስለወደደ። በይነ ዘአፍቀሮ ለሰብእ ኮነ ሰብአ ከመ ያድኅኖ ለአዳም። ሰውን ስለወደደው ሰው ሆነና ሰውን አዳነው ይላል። አያችሁ፣ ሰውን ከመውደዱ የተነሳ ነው ሰው የሆነው። ሰውን ስለወደደ ሰው ሆኗል። ይህንን ነው እንግዲህ ቅዱስ ጳውሎስ ወሶበ ይዘጸሩ ንሕነ፣ ጠላቶቹ ሳለን ተሣሃለነ በሞተ ወልዱ፣ በልጁ ሞት ይቅር አለን ይላል እና ለፍቅር ነው የሞተው። አባ ሕርያቆስ በሚገርም ቋንቋ ይህን መልሶ ገልጾታል። ምን ብሏል አባ ሕርያቆስ? ፍቅር ሰሐቦ ለወልድ ኃያል እመንበሩ። ልዑል ወልድን ታላቁን ኃይለኛውን ወልድ ፍቅር ከልዑል ዙፋኑ ሳበው ይልና ወአብጽሖ እስከ ለሞት፣ እስከ ሞት ድረስ ምን አደረገው? አደረሰው ይላል። አያችሁ፣ ክርስቶስ ከሰማይ እስከዚህ የመጣበት ዋናው መሰረታዊ ነገር ፍቅር ነው ማለት ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ ከልዑል ዙፋኑ ከልዑል ክብሩ ፍቅር ሳበውና እስከ ሞት ድረስ ደረሰ ይላል። የሰው ፍቅር አገብሮት ክርስቶስ ወደ ምድር መጥቷል። ስለወደደን ነው የሞተልን ነው። እስቲ ክርስቲያኖች የትኛውን ያህል ሰውን ብትወዱ ለዚያ ሰው እናንተ ትሞታላችሁ? ክርስቶስ ፍቅሩ በዚህ ነው የሚገለጥ። እንደ ቀላል አትዩት። ምናልባት አሁን ያላችሁበት ቦታ ሙቀቱ ከባድ ሊሆን ይችላል። ግን ለእኛ የከፈለ ውለታ ይህም ሲያንስበት ነው አይደለ? ሲያንስበት ነው። ስለወደደን ሞተልን። እርሱ የሞተው እኛን ስለወደደ ነው፣ ከፍቅር የተነሳ። ምናልባት አንድ አባት ልጁን ቢወደው ርስቱን ሊሰጠው ይችላል አይደለ? ተንከባክቦ ሊያሳድገው ይችላል። ሀብት ንብረት ሊያወርሰው ይችላል። ግን በፍጹም በልጁ ተተክቶ አባት አይሞትም አይደል? ሲታመም ሊያሳክመው ይችላል። ሲታመም ሊያሳክመው ይችላል። እናትም ለልጇ እቱን ያክል ብትወዳት ልትንከባከባት፣ ልታሳድጋት ትችላለች እንጂ ለልጇ ተተክታ አትሞትም። ክርስቶስ ግን የበደለ አዳም እያለ፣ ያጠፋ አዳም እያለ፣ በአዳም ፈንታ መሞት የሚገባው አዳም ሆኖ ሳለ አዳምን ከመውደድ የተነሳ ለአዳም ሙቷል ማለት ነው። አያችሁ፣ ለአዳምና ለልጆቹ ምን ያህል ፍቅር ነው! እኔ ልሙት አንተ ዳን፣ እኔ ልሙትልህ አንተ በሕይወት ሁን፣ እኔ ልሰቀል አንተ ነፃ ሁን፣ አንተ ሰላም አግኝ ብሎ ለአዳምና ለልጆቹ ሊሞት የመጣ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ክርስቲያኖች ይህን ፍቅሩን ውለታውን ማሰብ ያስፈልጋል። ለእኛ የሆነው የከፈለልን ዋጋ፣ እርሱ መሞት የማይገባው ለእኛ እንዴት እንደሞተ ያን ማሰብ መረዳት ያስፈልጋል። ሌላውና ሶስተኛው ለምን ሞተ? ፍቅሩን ለመስጠት ስለወደደ ሲሆን፣ አራተኛው ለምንድን ነው የሞተ ቢባል ሕይወት እንዲሰጠን ነው። ምን ሊሰጠን ሞተ? ታወራላችሁ። ለምን ሞተ? ሕይወት ሰማላችሁ። የሚገርም ነው አይደለ? በአንደበቱ ጎበዞች ናቸው። ሕይወትን ሊሰጠን ነው የሞተ። ሶርያዊ ሊቅ ቅዱስ ኤፍሬም ምን ይላል መሰላችሁ? ዘዚአነ ሞተ ነሥአ፣ የእኛን ሞት ወሰደ ይልና ወበእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ምን አደረገ? ሰጠን ይላል። እስኪ በሉት፣ የእኛን ሞት ወስዶ፣ ሁላችሁም በሉ፣ የእኛን ሞት ወስዶ የእሱን ሕይወት ሰጠን። አያችሁ፣ በጣም የሚደንቅ እኮ ነው። ዘዚአነ ሞተ ነሥአ፣ የእኛን ሞት ወሰደ፣ ወበእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ከታች ክርስቲያኖች ብላችሁ ጻፉ። በቀኝ በኩል ከቤተ ክርስቲያን በስተቀኝ ያለ አይደለ? በቀኝ በኩል ክርስትና ብላችሁ ጻፉ። እሺ፣ እናንተ እየጻፋችሁ ነው። በግራ በኩል ሥርዓተ ቤተ ክርስቲያን ብላችሁ ጻፉ። ስንት ጻፋችሁ? ስንት ጻፋችሁ? አቤት፣ ስንት ጻፋችሁ እናንተ? አምስት። ከላይ መስቀል አደረግን አይደለ? ከላይ ምን አለ? ከመስቀሉ ላይ ማን ተጻፈ? ማን ክርስቶስ። መሀል ላይ ማን ተጻፈ? ቤተ ክርስቲያን። ከታች ማን ተጻፈ? ክርስቲያኖች፣ እኛ ማለት ነው። እሺ፣ በቀኝ በኩል ምን ጻፋችሁ? ምን ጻፋችሁ? ክርስትና፣ ክርስትና። በግራ በኩል ምን ጻፋችሁ? ምን ጻፋችሁ? ሥርዓተ ቤተ ክርስቲያን። ብሉይ ኪዳን፣ አዲስ ኪዳን አሁን ሲጠና ይሄ ቁልፉ የብሉይና የአዲስ ቁልፍ ይህ ነው። አሁን ያሳያችሁ ማለት ነው። ልተርጉመው። ከላይ ክርስቶስ አለ። ከክርስቶስ ዝቅ ብሎ በመስቀል ከክርስቶስ ዝቅ ብላ ማንን እናገኛታለን? ቤተ ክርስቲያን። ቤተ ክርስቲያን ከማን ጋር የተገናኘች ነው? ከክርስቶስ ጋር። የቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው። ከቤተ ክርስቲያን ስር ደግሞ ማን አለ? ክርስቲያኖች አሉ አይደለ? ክርስቲያኖች ደግሞ ከማን ጋር የተገናኘን ነው? ከቤተ ክርስቲያን። በቤተ ክርስቲያን በኩል ከማን ጋር ተገናኘን ማለት ነው? ከክርስቶስ ጋር። ጎበዞች። እንደገና ወደ ቀኝ በኩል ምን አለ? ክርስትና አለ አይደለ? ከቤተ ክርስቲያን በስተቀኝ ምንድን ነው ያለ? ክርስትና። ክርስትና እንዲህ ሲሆን በላይ ከቤተ ክርስቲያን ጋር ምን ይሆናል? ይገናኛል አይደል? ወደ ላይ ከፍ ሲል ከማን የመጣ ነው? ከማን የመጣ ነው? ከክርስቶስ። ጥሩ። ወደ ታች ዝቅ ሲል ደግሞ ለማን የተሰጠ ነው? ለእኛ። ጎበዞች ናችሁ ለሁላችሁ። እንደገና ወደ ቀኝ ወደ ግራ ስንሄድ ምን አለ? ሥርዓተ ቤተ ክርስቲያን። ሥርዓተ ቤተ ክርስቲያን በመስጠት በላይ ያለው ከማን ጋር የተገናኘ ነው? ከቤተ ክርስቲያን። ከፍ ሲል ከማን የመጣ ነው? ከማን የተሰራ ነው? ከኢየሱስ ክርስቶስ። ልክ ዝቅ ሲል መስመሩ ይዞ ከታች ሰው ያለ አይደለ? በቤተ ክርስቲያን በኩል ደግሞ ማንን ያገኛል? ሰውን ያገኛል። ደስ ይበላችሁ፣ ክርስትና እንደዚህ ነው። ይህ ቁልፉን ስትፈቱት ሃይማኖታችን ነገረ ክርስትና የታተመው የተጀመረው ምኑ ላይ ነው እያልኳችሁ ነው? መስቀሉ ላይ አይደል? ታዲያ ይህ ሁሉ ክርስቶስ መስቀል ላይ ነው የተሰቀለው። ቤተ ክርስቲያን መስቀል ላይ ነው የተወለደችው። ክርስቲያኖችም የመስቀል ስር ልጆች ነን። ክርስትናው ከመስቀል ከተሰቀለው ከክርስቶስ ነው። ሥርዓተ ቤተ ክርስቲያን ከማን? ከክርስቶስ ነው የተማርነው ማለት ነው። እና ይህ ሁሉ ደግሞ የሆነው ዋጋ የከፈለው ለሰው ልጅ ለማዳን ነው። እኛን ለማዳን ሲል ለእኛ ሲል እርሱ ሞተ። ለሁሉ አንዱ የሞተበት፣ ለሁሉ ለዓለም አንዱ ሙቶ ዓለምን ነፃ ያወጣው አምላካችን እርሱ ነው። እኛ ሁሌ የምናመልከው ማለት ነው። የሚደንቃችሁ ግን ክርስቲያኖች በጣም ከቃል በላይ የሆነ ነገር ልንገራችሁ። ኢየሱስ ክርስቶስ ስለ ሁሉ ሞተ ስንል አንዱ የተባለው ኢየሱስ ክርስቶስ ነው አይደለ? ስለ ሁሉ ሞተ ተብሎ ሲገለጽ ቀላል ይመስለናል። የአንዱ ሞት ለአዳም ለክርስቶስ ሞት ናት፣ ለአዳምና ለልጆቹ ግን ምን? ሕይወት። አንዱ ሙቷል፣ ሌላው ግን ምንድን ነው እያገኘ ያለ? ሕይወት። ስለዚህ የእኛ ሕይወት በምን የተገኘ ሕይወት ነው? በምን የተገኘ? በሞት የተገኘ ሕይወት። እርሱ ሙቶልን እኛ በሕይወት የኖርን። የክርስቶስ ሞት የእኛ ሕይወታችን ነው። ሞቱ ሕይወታችን፣ ሞቱ ነፃነታችን፣ ሞቱ ሰላማችን ነው። ጥምቀቱ ልጅነትን ያገኘንበት፣ ሞቱ ግን ነፃነት ነው። ክርስትና የቆመው በሞት ላይ ነው እያልኳችሁ ነው አይደለ? በምን ላይ ነው የቆመው? በሞት ላይ። ኦርቶዶክሳውያን ግን እንዴት ሞተ የሚለውን በቀላል ነገር ላሳያችሁ። ኢየሱስ ክርስቶስ በሁለት ዓሣ 5000 ሕዝቦችን አጥግቧል አይደል?
በሚያስደንቅ መልኩ ከአዳም ጎን ሔዋንን ፈጥሮ ነበረ። የሔዋን ልጆች ግን ጎኑን ምን አደረጉ? በቶተውበት ጎኑን ማለት ነው። እዩትማ፣ በጣም የሚደንቅና የሚገርም ነገር ነው። ኦርቶዶክሳውያን፣ ሌላው ምድርን የፈጠረ አምላክ በምድር ላይ ተሰቀለ። ምድርን የፈጠረ እንዴት ምድር ሲሰቀልባት ቻለች? አምላካችን እንዴትስ እሱ ለመቻል ተዘጋጀች? ምድርን በምን የሰራት? በፈጠራት ምድር ላይ እኮ ነው ሊሰቀል የመጣ። ይህችን ምድር ፈጥሮ በምድር ላይ ተሰቀለ ሲባል ይሄ ከቃል በላይ ነው ክርስቲያኖች። ይህ ብቻ አይደለም። በምራቁ ዕውርን ያበራው አምላክ ሲሰቅሉት ምራቃቸውን ምን ይለውበታል? ተፍተውበታል። እንደዚህ አድርጎ ነው የተነሳ። በምራቁ ዕውርን አብርቷል። ዕውርን አብርቷል አይደል? በምራቁ። ወንጌል እንደዛ ነው የሚለው። በምራቁ ዕውር ያበራው አምላክ መልሱ ምን ሆነና ምራቃቸውን ተፉበት። የእርሱ ምራቅ ዕውርን ያበራል። ሰዎች ግን ምራቃቸውን ሲተፉበት የመጨረሻ የሚያደርጉት ምራቅ የመልአክ ምልክት ነው። ናቅል ሲሉት እኮ ነው ምራቃቸውን የተፉበት። ይህ ብቻ አይደለም ክርስቲያኖች፣ በልብሱ ደም የሚፈሳትን ሴት ፈውሷል አይደለ? 12 ዓመት ሙሉ ደም ይፈሳት የነበረችው ሴት የክርስቶስን ልብስ ዳሳ ደሟ ቀጥ ብሎላታል። ደም ይፈሳት የነበረችውን ሴት በልብሱ የፈወሰው ክርስቶስ ልብሱን ገፈፉና ራቁቱን ሰቀሉት። አይታችኋል? ያቺ ልብስ እኮ በሽተኞችን የፈወሰች ልብስ ናት። ያቺ የክርስቶስ ልብስ አይሁድ የገፈፏት፣ ቀደው ዕጣ የተጣሉባት የተጠቀሙባት ልብስ እኮ በርካታ በሽተኞችን የፈወሰች፣ በርካታ ሙታንን ያስነሳች ልብስ እኮ ናት። ግን ምን ሆነ መሰላችሁ? ሰማያትን በከዋክብት ያለበሰ፣ ምድርን በእጽዋት ያደመቀ፣ ለመላእክት የብርሃን ልብስ የሚያለብሳቸው እርሱ ልብሱን ተገፎ ራቁቱን ተሰቀለ። ድነታችን ነገረ ድነት እንደዚህ ነው የተፈጸመው። ለሁሉ ልብስ የሆነ እርሱ ግን ተራቆተ። ለሁሉ ምግብ የሆነው እርሱ ተራበ። ለሁሉ መጠጥ የሆነው እርሱ ተጠማ። አስባችሁታል? ውቅያኖስን የፈጠረው አምላክ እኮ መስቀል ላይ ውሃ ተጠማሁ ብሎ ጮኸ። አልሰማችሁ? ሰማይ አለ እኮ የውቅያኖስ ፈጣሪ ዝናባትን የሚያዘንብ እርሱ ተጠማ። የሚገርመው ግን ክርስቲያኖች፣ የዓለት ላይ ውሃ አፍልቆ የመገባቸው ክርስቶስ፣ የመገባቸው አምላክ ተጠማሁ ባለ ጊዜ ምን አቀረቡለት? ምን አቀረቡለት? ምን አቀረቡለት? ተጠማሁ ባለ ጊዜ ምን አቀረቡለት? ወጣት ምን ይላል ሊቁ ቅዱስ ያሬድ? እንዲያው አባቶች ያግዙኛል። ለወሃቤ ዝናም ተኔው ማይ አይደለ? ዝናብ የሚሰጠው እርሱ ምን ከለከሉት ይላል። ምን ከለከሉት? ንገሩኝ እንጂ ምን ከለከሉት? ውሃ ከለከሉት። እርሱ ዝናብ ይሰጣል። ዝናብ ከሌለ ውሃ የለም እኮ። ለወሃቤ ዝናም ተኔዎ ማየ፣ ዝናብን ለሚሰጠው ለእርሱ ውሃ ከለከሉት። ውሃ ከለከሉት። ተጠማሁ ሲል ኮምጣጤ አጠጡት። ግን እኮ እርሱ ውቅያኖስን የፈጠረ፣ እርሱ ለተጠሙት የሚያጠጣ እኮ ነው። ጭንጫ ላይ አለት ላይ ውሃ እያፈለቀ ያጠጣቸው ለነበረው ለእርሱ መልሱ ምን ሆነ? ውሃ ከለከሉት ማለት ነው። ሲጠማ ተጠማሁ ሲላቸው። ይህም ጸጉራችን ከተላጨ በኋላ፣ ጸጉራችን ከተላጨ በኋላ ተመልሶ ምን ይሆናል? ይበቅላል። ጠጉር መላጨቱ የመሞት ምሳሌ ነው። ተመልሶ መብቀሉ የምን ምሳሌ ነው? የትንሣኤ ምሳሌ ነው። አያችሁ እንዴት እንደመሰለ? የትኛውም ሰው ጠጉሩ ቢላጭ ጠጉሩ ይበቅላል ተመልሶ። ማንኛውም ሰው ቢሞት ተመልሶ ምን ይሆናል? ይነሳል። መላጨቱ የመሞት ምሳሌ ነው። እንደገና ደግሞ ጠጉር መብቀሉ ማደጉ የምን ምሳሌ? የመነሳት ምሳሌ ነው። እዚህ ላይ ሲተረጉመው በአንድ ራስ ላይ ሁለት ጠጉሮች አሉ። ሁለት አይነት መልክ ያላቸው ምንና ምን? ምንና ነጭና ጥቁር አይደለ? አሁን ስንላጨው ጥቁር ከነበረ ሲበቅል ምን ሆኖ ነው የሚበቅል? ጥቁር። ስንላጨው ነጭ ከነበረ ሲበቅል ምን ሆኖ ነው የሚበቅል? ነጭ። ልክ እንደዚህ ሲሞቱ ኃጥአን የነበሩ ሲነሱ ምንድን ነው የሚሆኑት? ኃጥአን። ሲሞቱ ጻድቃን የነበሩ በአንድ መቃብር ቢቀበሩ ሲነሱ ምንድን ነው የሚሆኑ? ጻድቃን ይሆናሉ ይላል። በአንድ ራስ ላይ ነጭና ጥቁር ጠጉር ያለ ሲላጭ ነጭ ራሱ ጥቁር ራሱ ይዞ የሚቀበሩ ሁሉ በአንድ መቃብር የተቀበሩ ኃጥአንና ጻድቃን በየስራቸው ምን ይላሉ? ይነሳሉ ይላል። ቀጥሎ ምን ምሳሌ ያደርጋል ኤጲፋንዮስ በሃይማኖተ አበው ማለት ነው? ጥፍርን ምሳሌ ያደርጋል። ጥፍርን ተመልከታል። ጥፍርን ትቆረጠዋለህ፣ እንደተቆረጥከው አትቀርም። ተመልሶ ያ የተቆረጥከው ጥፍርህ ምን ይሆናል? ይበቅላል፣ ያድጋል። ጥፍር አሁን ይሄ ደግሞ በቀላሉ ምሳሌ ማድረግ ይቻላል። ጥፍራችን ምን እናደርገዋለን? ምን እናደርገዋለን? እንቆረጠዋለን አይደል? የተቆረጠው ጥፍር ተመልሶ ምን ይሆናል? ተመልሶ ምን ይሆናል? ያድጋል። ጥፍርን መቆረጥ የመሞት ምሳሌ ነው። ተመልሶ ጥፍር ማደጉ የመነሳት ምሳሌ ነው። ኤጲፋንዮስ በሃይማኖተ አበው ሁለተኛ ምሳሌ። ሶስተኛ ምሳሌ ደግሞ እንዲህ ይላል። ፀሐይን ተመልከታት። ፀሐይ ጠዋት ትወጣለች። ጠዋት ምን ትሆናለች? ጠዋት ምን ትሆናለች? መካከለኛው ምስራቅ ፀሐይ አትወጣም እንዴ? አለች አይደል? ጠዋት ምን ትሆናለች? ትወጣለች። ማታ ምን ትሆናለች? ትገባለች አይደል? ጠዋት መውጣቷ የመወለድህ የማደግህ ምሳሌ ነው። ማታ መግባቷ የመሞትህ ምሳሌ ነው። እንደገና እንደገባች አትቀርም። ጠዋት ምን ትሆናለች? ተመልሳ ትወጣለች። ጠዋት መውጣቷ ደግሞ የምን ምሳሌ? የመነሳት ምሳሌ ነው። አያችሁ፣ ኤጲፋንዮስ ነው እንደዚያ። የፀሐይ መግባት የሞት ምሳሌ፣ የፀሐይ መውጣት የምን ምሳሌ? የትንሣኤ ምሳሌ ነው አለ። ለምሳሌ አሁን ፀሐይ ገብታ ማታ ስትገባ የት ነው ያለችው ቢባል ቦታዋን የሚያውቅ የለም አይደል? ከፈጠራት በስተቀር። ሰው ሙቶ 20 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 1000 ዓመት ከሆነ ወደ አፈርነት ሲቀየር የት እንዳለ አይታወቅም። ግን ገብታ የት ነው ያለችው ስትባል የማትታወቀው ፀሐይ ጠዋት ስትወጣ እንደምናያት ሁሉ ሙቶ ተቀብሮ ፈርሶ በስብሶ የነበረው ሰው ሲነሳ እንመለከተዋለን ማለት ነው። መግባቷ የመሞት፣ መነሳቷ ማለት መውጣቷ ከመቃብር ተነስቶ ወጥቶ የመነሳት ምሳሌ ነው ይላል። ይህንን ነው መጽሐፍ የሚለው። እስኪ ጥያቄ ልጠይቃችሁ። ሞት ሞት እያሉ አበዛሁባችሁ አይደል? እስኪ ሞት፣ የስጋ ሞትን የምትወዱ ሰዎች እጃችሁን ከፍ አድርጉና አሳዩ። የስጋ ሞትን ያልኳችሁ አስተውላችሁ፣ የስጋ ሞትን፣ የስጋ ሞትን የምትወዱ? ከባድ ነው። አንዳንዶች እጃቸውን አውጥተዋል። ኑሮ መሯቸዋል መሰለኝ ማለት ነው። እሺ፣ እስኪ ትንሣኤን የምትወዱ? አይ የኛ ነገር እንግዲህ ሁላችሁም ካልሞታችሁ አትነሱም። ለመነሳት ምን ያስፈልጋል? ምን ያስፈልጋል? መሞት። ታዲያ ሞትን የወደደ ማለት ትንሣኤን የወደደ ማንን መውደድ አለበት? ከትንሣኤ የሚያደርሰን ማን ነው? የሚነሳ ምን የሆነ ነው? ምን የሆነ ነው? የሞተ። የሞተ ምን ይሆናል? ይነሳል። ትንሣኤን የወደደ ሁሉ ማንን መውደድ አለበት? ማንን መውደድ አለበት? ሞት። እውነት ነው ሐሰት ነው? እውነት ነው። የሚገርም። እሺ፣ አሁን ሞትን የምትወዱ፣ ትንሣኤን የወደደ ሞትን መውደድ አለበት ብላችኋል። እስኪ አሁን ሞትን የምትወዱ? ምን ነው ተለወጣችሁ? የሚገርም ነው። ኧረ ተው፣ ይሄ ምን አለች ይባላል፣ ባልና ሚስት ናቸው ይባላል። በአገር ሲኖሩ ሚስት ባሏን ከአንተ በፊት እኔ ልሙትልህ ትለዋለች ይባላል አይደል? ባል ደግሞ አይ ከአንቺ በፊት እኔ ልሙት አላት ይባላል። እንዲህ እየተነጋገሩ ሳለ መልአከ ሞት መጣ። መልአከ ሞት መጣና ዛሬ ከሁለታችሁ አንዳችሁ መውሰድ እፈልጋለሁ አለ። ከሁለታችሁ አንዳችሁ መውሰድ እፈልጋለሁ ሲል ባል ሚስቱ እንደለመደችው እኔን ውሰድ ትላለች ብሎ ቢያያት ዝም አለች። ቢያይ ቢያይ አንገቷን ደፋ እያደረገች ተነሳ ሲል ከእንቅልፍ እንደሚነቃ ተነሳ። ለመሆኑ የእግዚአብሔር ወልድ ሞቱ ለምንድን ነው በእንቅልፍ የተመሰለ? እንቅልፍ ምንድን ነው? እንዴት ነው በእንቅልፍ የተመሰለ የሚለውን ስንመለከት፣ እንቅልፍ የተኛ ሰው፣ ማታ የተኛ ሰው እንደተኛ ይቀር፣ ጠዋት ይነሳል። ሞቱ በእንቅልፍ የተመሰለባቸው ሶስት መሰረታዊ ምክንያቶች አሉ። ስንት ምክንያቶች? ስንት ምክንያቶች? ሶስት። የመጀመሪያው ምን መሰላችሁ? የተኛ ሰው ለዘላለም እንደተኛ አይቀርም። ምን ይሆናል? ምን ይሆናል? ይነሳል። አሁን ትናንትና ማታ ተኝታችሁ ዛሬ ተነስታችሁ መጥታችኋል። ክርስቶስም ሲሞት ሙቶ ሊቀር አይደለም የሞተው። ቅድም እንደነገርኳችሁ ሞትን ገድሎ ሞትን ሽሮ ሊነሳ ስለሆነ የሞተ ሞቱ በምን ተመሰለ? በእንቅልፍ። ያንቀላፋ እንደ ተኛ እንደማይቀር ሁሉ ክርስቶስም ሲሞት ሙቶ ሊቀር አይደለም የሞተው። ለዚህ ሞቱ በምን ተመስሏል? በእንቅልፍ ተመስሏል ማለት ነው። አንድ። ሁለተኛ፣ ማታ የተኛ ሰው ነገ እንደሚነሳ ይናገራል አይደል? ነገ እነሳለሁ ይላል አይደል? ይላል አይደል? ማታ የተኛ ሰው ነገ እንደሚነሳ ይናገራል። ክርስቶስም ሲሞት መነሳቱን ተናግሮ ነው የሞተው። ምንድን ነው ያለ ሲናገር ለደቀ መዛሙርቱ በሦስተኛው ቀን ምን እላለሁ አለ? በሦስተኛው ቀን እነሳለሁ አለ። መነሳቱን ተናግሮ የሞተ ብቸኛው እሱ ብቻ ነው። ተመልከቱ፣ መነሳቱን ተናግሮ የሞተ። አሁን እኛ መቼ እንደምንሞት አናውቅም አይደል? የምንሞትበትን ጊዜ አናውቅም። እንደምንነሳ እሱ ነው እንጂ የሚያስነሳ በዚህ ጊዜ እንነሳለን ብለን መናገር አንችልም። በብዛት እንደምንነሳ እናምናለን። የሚያስነሳን ግን ማን ነው? እርሱ ነው። ክርስቶስ በሦስተኛው ቀን እነሳለሁ ብሎ ተናግሮ የሞተ ነው። ለዚህ የተኛ ሰው እቅድ አቅዶ ነገ እንደሚነሳ ተናግሮ እንደሚተኛ ሁሉ ክርስቶስም በሞተ ጊዜ ትንሣኤውን ተናግሮ ነው የሞተው። ሲነሳ ምን አሉ እነዚያ መጻሕፍት? መልአኩ ምን አለ? በተለይ ስለ ሞቱ ሲያስረዳ እንደተናገረ ምን ሆኗል? እንደተናገረ ተነስቷል። መነሳቱን ተናግሮ ነው የሞተው። እንደተናገረ ተነስቷል። በቃ። ሶስተኛ፣ የተኛ ሰው በድን አይደለም። የሰማችሁ? የተኛ ሰው ምን አይደለም? በድን አይደለም። የተኛ ሰው በድን አይደለም። ሕይወት አለው። የተኛ ሰው ሕይወት አለው፣ በድን አይደለም። ልክ ክርስቶስም ሙቶ ሳለ ምንድን ነው? ሙቶ ሳለ ምንድን ነው? ሕያው ነው። መዊቶ ሐይወ። ሙቶ ሳለ ምንድን ነው ይለዋል? ሙቶ ሳለ ምንድን ነው ይለዋል? ሕያው ነው ይለዋል። መዊቶ ሐይወ ሲል ሙቶ ሳለ ሕያው የሆነ፣ በጣም የሚገርም። ለዚህ ኒቆዲሞስና ዮሴፍ ሲገንዙት ዓይኖቹን ግልጥልጥ አድርጎ ለምን እንደመጡ ሲል ዝም ብላችሁ እንደዚህ ትላላችሁ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት፣ እግዚአብሔር ኃያል ነው፣ እግዚአብሔር ሕያው ነው፣ እግዚአብሔር የማይሞት ነው እያላችሁ ገንዙ ብሏቸዋል። ይህንንም መልአኩ ምን አለ? ሕያውን ከሙታን መካከል ምን አለ? ስለምን ትፈልጉታላችሁ? አለ። አያችሁ ክርስቲያኖች፣ እርሱ ሞቱ በእንቅልፍ የተመሰለው ለዚህ ነው ማለት ነው። እንግዲህ ኦርቶዶክሳውያን ክርስቲያኖች ነገሮችን በስፋትና በጥልቀት ማየት ያስፈልጋል። በአጭሩ ግን ስንጠቀልለው ኢየሱስ ክርስቶስ ለእኔና ለእናንተ ሲል ሞቷል። የሞተው እኛን ሊያድነን ነው። ዓለምን ለማዳን፣ የሞተውን ለማዳን እርሱ ሞቷል ማለት ነው። ሞቱ ሕይወታችን ነው። ትንሣኤው ተስፋችን ነው። በተስፋ እንደምንነሳ እርሱ ተነስቷል። ነገር ግን አንድ ጥያቄ ጠይቂያችሁ እንድትመልሱልኝ። ኢየሱስ ክርስቶስ ሞተ ስንል በሞት የቆየባቸው ሰዓታት ስንት ሰዓታት ናቸው? የነገረ ድነት መደምደሚያ ነው ይሄ። በሞት የቆየባቸው ሰዓታት ስንት ናቸው? ስንት ሰዓታት ነው ሙቶ የቆየው? አቤት፣ 72። ስንት ሰዓታት ነው ሙቶ የቆየው? እውቀት በጣም በልቷቸዋል። ስንት ሰዓት ነው በሞት ውስጥ የቆየው? እንድትይዟት ልጆች። ሙቶ ተነሳ እንላለን፣ ግን ለስንት ሰዓታት ነው ሙቶ የቆየው? 3 ቀን 3 ቀን። እሺ ላሳያችሁ። በሞት ውስጥ የቆየባቸው ጊዜያት 33 ሰዓታት ናቸው። ስንት ሰዓታት ናቸው? ያዟት፣ 33 ሰዓታት። እንዴት ብላችሁ ካጠናችሁ ኢየሱስ ክርስቶስ የሞተው ሞት የማይገባው ለእኛ ሲል የሞተው ዓርብ ስንት ሰዓት ነው የሞተው? ዓርብ ስንት ሰዓት? 9 ሰዓት አይደል?
ሞታችን ተስፋ በትንሣኤው መነሳታችን ተረጋግጧል። ትንሣኤውን ተስፋ አድርገን እንኖራለን ማለት ነው። እንግዲህ በቀሩት ዕለታት ሌላ ጊዜ በስፋት እንማማራለን። አሁን እዚህ ላይ ይበቃኛል። ሞተ አሐዱ ቤዛ ኩሉ፣ አንዱ ስለ ሁሉ ሞተ የሚል ነበረ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ ቤተክርስቲያናችን ይጠብቅልን። የብፁዕ አባታችን በረከት በሁላችን ላይ ይደር። የቅዱስ ያሬድ በዓል እየተሰባሰብን ስላከበርን የሊቁ በረከት በሁላችን ላይ አድሮ ሀገራችን ኢትዮጵያን ሰላም ያድርግልን። ይቆየን።